ባለፉት ወራት ለ900 ሺህ ዜጎች የስራ ዕድል መፍጠሩን የአማራ ክልል ስራና ስልጠና ቢሮ ገለጸ። በደሴ ከተማ ለ2600 ስራ ፈላጊዎች የመስሪያ ቦታን ለማስረከብ ዓላማ ያደረገ ውይይት ተካሂዷል። ተጨማሪው እንደሚከተለው ይቀርባል። በደሴ ከተማ አስተዳደር የተለያዩ ስልጠናዎችን ለወሰዱ ለ2600 ስራ ፈላጊዎች የመስሪያ ቦታን ለማስረከብ ዓላማ ያደረገ ውይይት ተካሂዷል። የደሴ ከተማ ምክትል ከንቲባ ሽመልስ ጌታቸው በከተማ በ2016 በጀት ዓመት የተለያዩ የልማት ስራዎች መከናወናቸው ለወጣቶች የስራ ዕድል ፈጠራ ምቹ ሁኔታ መፍጠሩን ገልጸዋል።
የመንገድ ልማት ስራዎች አሉ። የትምህርት ልማት ስራዎች ሰርተናል። የጤና ልማት ሰርተናል። እንደዚህ የምግብ የንኳጓሬ በሁሉም አካባቢ ተጀማምረናል። በሁሉም ዘርፍ ነው ስራችን። 27 ሺህ ስራ የሚፈልግ ወጣት፣ ስራ የሚፈልግ የከተማችን ነዋሪዎች አሉ። ይህን በ pool ደረጃ ከወሰድን በኋላ ከዚህ ከ27 ሺው ስራ ከሚፈልገው ወጣት ውስጥ ወደ 22 ሺህ አካባቢ የሚሆነውን በተለያየ ስራ እንዲገባ አድርገናል።
በሚቀጥሉት 5 ቀናት ውስጥም በከተማዋ ለተመረጡና ስልጠና ለወሰዱ 2600 ስራ ፈላጊዎች የመስሪያ ቦታዎችን በማመቻቸት ለማስረከብ ዝግጅት መጠናቀቁን ጠቅሰዋል።
ወደ 2600 አካባቢ የሚሆኑ ነዋሪዎቻችን፣ ወጣቶቻችን ተተቹ፣ ተደራጁ። አንድ ዜን ወይዘሮ ስህን ቴክኒክ ኮሌጅ ገብተው ሰልጥነው ወጡ። ጎን በጎን ደግሞ 16,820 ካሬ ሜትር የመስሪያ ቦታ ከአስፋልት ከ30 እስከ 50 ሜትር radius ውስጥ ባለበት አካባቢ ላይ ይህም መሰረት ያደረገ ቦታ ዝግጅት ተደርጎ ለክፍለ ከተማ የዚህ የስራ ፈጠራ አስተግባሪ ቡድን በበላይነት የሚመሩት ዋና ስራ አስፈጻሚ ጀምሮ site plan ተረክበዋል። የሰልጣኞች ዝርዝር እጃቸው ላይ ተረክበዋል። እስከ ሐምሌ 3 እና 2 ጀምሮ ሁሉም አካል ወደ ስራ ይገባል።
ስልጠናዎችን የወሰዱ የከተማዋ ስራ ፈላጊ ወጣቶችም በሚፈጠርላቸው የስራ ዕድል ውጤታማ ለመሆን እንደሚሰሩ ጠቅሰዋል።
እንደሰለጠን ነውና ስልጠና እንደሰጠልና መንግስት ድጋፍ እንዳደረገልን በሻይ ቤት ዘርፍ ለመስራት ሞክሬያለሁ፣ ለመስራት አቅጃለሁ። ያው እንግዲህ ከፈጣሪ እርዳታ ጋር በተሰጠን ዘርፍ መሰረት ጠንክሬ ለመስራት ቆርጬ ተነስቻለሁ። በኢንተርፕራይዙ የሰለጠነው ስልጠና ያው መንግስት ባደረገልን ድጋፍ መሰረት የሚያስፈልገንን የትምህርት ድጋፍ አግኝተናል። ከትምህርት ድጋፉን በተጨማሪ በምን አይነት መልኩ መስራት እንዳለብንና የሚያስፈልገንን የትምህርት አይነት አግኝተናል።
Entrepreneur የተማርነው የስራ ፈጠራ ነው። እውቀቱን አውቀን ማለት የምንሰራበትን ነገር እውቀቱን ስናውቀው ነው አይደል ተጨባጭ ነገር የሚኖረው። ስለዚህ ይሄ ትምህርት እንደውም በጣም ሀሪፍ ነው ለአሁኑ ትውልድ የመጣልን፣ እንደውም ለአሁኑ የስራ ፈጠራ በጣም ሀሪፍ ነው። ቢቀጥልበት ለወደፊቱም ሀሪፍ ነው። ስራውን አውቀው ስትገባበት የተሻለ እንትን ታመጣበታለህ፣ የተሻለ ለውጥ ያመጣል። እኔ አሁን ስራ ፈት ነኝ። 2 አመት ካለ ስራ ተቀምጫለሁ። ቤተሰብ ጋር ጥገኛ ነበርኩ። አሁን ግን የመጣልን እድል በጣም ሀሪፍ ነው።
በካፌና ቁርስ ቤት ነው ሰለጠንኩት። ያው ስልጠናው እጅግ በጣም ደስ የሚል ነው። ለተፈጠረልን እድልም ያው ከተማ አስተዳደሩን እናመሰግናለን። አሁን ስራ አጥ የሆኑ ወጣቶችን ወደ ተሻለ መንገድ ያስገባን ብዬ ነው እንደኔ እምነት።
በመድረኩ የተገኙት የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡህ ገበያው በበጀት ዓመቱ ለ1.2 ሚሊዮን ዜጎች የስራ ዕድል ለመፍጠር በማቀድ እስካሁን 900 ሺህ ለሚሆኑ ዜጎች የስራ ዕድል መፍጠር ተችሏል ብለዋል።
የክልሉ ከፍተኛ አመራር የተለያዩ የበጀት፣ የመሬት ስልጠና፣ ሶፍትዌር አእምሯቸውን መገንባት፣ አስተሳሰባቸውን ማስረጽ በተመለከተ ኮሌጆቻችን አሉ ሁለንተናዊ የሆነ ድጋፍ እንደምናደርግ ያው በቅድመ ዝግጅት ስራዎቻችን አዘጋጅተን ወደ ስራ የገባ ነው። ስለሆነም በአመቱ ወደ 1.2 ሚሊዮን ወጣቶች የስራ እድል እንፈጥራለን ብለን እስከ ሰኔ 25 ወደ 900 ሺህ የሚሆኑ ወጣቶች የስራ እድል ተፈጥሮላቸዋል።
በክልሉ ለስራ ዕድል ፈጠራ ምቹ ጸጋዎች መለየታቸውን የጠቀሱት ኃላፊው በቀጣይ ከዚህ የተሻለ ተግባር ለማከናወን እንደሚሰራ ተናግረዋል።
ምቹ ሁኔታ በሌለበት ይህን ያህል የስራ እድል መፍጠር ከቻል በቀጣይ ደግሞ ከዚህ የበለጠ ስራ ለመስራት እቅድ እያቀድን ያለንበት ሁኔታ ነው ያለው። በተለይ ጸጋዎችን የመለየት፣ ቁጥር አንድ በምን በምን የስራ መስኮች ነው ወጣቶችን ስራ ማሰማራት የምንችለው የሚለውን እያንዳንዱ የመንግስት ተቋማትም በየተቋማቸው ምን ያህል ወጣቶችን የስራ እድል ይፈጥራሉ የሚለውንም እየለየን ያለንበት ሁኔታ ነው ያለው። በሁለተኛ ደረጃ በቀጣይ ስራ አጥ የሆኑ ወጣቶችን መረጃ እየተሰበሰበ ያለበት ሁኔታ ነው ያለው። በእቅዳችንም ያካተነዋል። በቀጣይ ከዚህ የተሻለ ለመስራት እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው።